አሰላሙ አሌይኩም ወረህመቱላሂ ወበረካቱሁ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የማልከም ኤክስ ኢትዮ መረጃ ተከታታይ ቤተሰቦቻችን እንደምን ውላችኋል? ለሰዓቱ ያልናቸውን መረጃዎች ሰባስበን በሰዓታችን ተመልሰን ተገኝተናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትቆዩ በአክብሮት እየጋበዝን ወደ መረጃዎቻችን እንሸጋገራለን። የሙስሊም ኤአይዲ አሜሪካ ሰብአዊ አገልግሎት ድርጅትን በማስተባበር ለአፋር ክልል ከ30 ሚሊዮን ብር በላይ የሚገመት የሕክምና መገልገያ ቁሳቁስ ድጋፍ ተደርጓል። በኡስታዝ አቡበክር አህመድ አማካኝነት የተገኘው የሕክምና መገልገያ ቁሳቁስ ድጋፍ የክልሉ ጤና ቢሮ ኃላፊዎችና የክልሉ መጅልስ አመራሮች በተገኙበት ርክክብ ተደርጓል። የተደረገው ድጋፍ የተለያዩ የሕክምና ቁሳቁሶችንና መድኃኒቶችን ያካተተ ነው። ለተደረገው ድጋፍ የክልሉ መንግስት ከፍተኛ ምስጋናውን ያቀረበ ሲሆን ለሙስሊም ኤአይዲ አሜሪካ ሰብአዊ አገልግሎት ድርጅትና ለኡስታዝ አቡበክር አህመድ የእውቅናና የምስጋና የምስክር ወረቀት በክልሉ መጅልስ ፕሬዝደንት አማካኝነት ተበርክቷል። ከዚህ ቀደም ለሀላባ ዞን ከ25 ሚሊዮን ብር በላይ የሚገመት የሕክምና ቁሳቁስ ድጋፍ መደረጉ የሚታወስ ሲሆን በወቅቱም ለአፋር ክልል መሰል ድጋፍ ለማድረግ ዝግጅቶች መጠናቀቃቸው ተጠቅሶ ነበር። የሙስሊም ኤአይዲ አሜሪካ ሰብአዊ አገልግሎት ድርጅት በተለያዩ ሀገራት የተለያዩ ድጋፎችን እያደረገ የሚገኝ የሰብአዊ አገልግሎት ድርጅት ነው። ወደ ሌላ መረጃችን ስንሸጋገር የመቀሌ ዩኒቨርሲቲ ተማሪዎች ከሰመራ ወደ አዲስ አበባ ተሸኙ። በመቀሌ ዩኒቨርሲቲ የነበሩ 324 ተማሪዎች ዛሬ ከአፋር ክልል ሰመራ ከተማ ወደ አዲስ አበባ መሸኘታቸውን የሰመራ ዩኒቨርሲቲ አስታውቋል። የመከላከያ ሰራዊት የትግራይ ክልልን ለቆ ከወጣ ጀምሮ በክልሉ ዩኒቨርሲቲዎች የሚማሩ ተማሪዎች ጉዳይ ወላጆችን ሲያሳስብ ቆይቷል። የተማሪ ወላጆችም የተባበሩት መንግስታት ድርጅትና መንግስት ልጆቻቸውን እንዲያገናኛቸው ሲጠይቁ መቆየታቸው ይታወሳል። የሰመራ ዩኒቨርሲቲ ምክትል ፕሬዝደንት ዶክተር አብዱራህማን ከድር ነግረውኛል ብሎ የኢትዮጵያ ዜና አገልግሎት እንደዘገበው ትናንት ማታ ከአፋር አብዓላ ድንበር 324 ተማሪዎች ወደ ሰመራ ዩኒቨርሲቲ ገብተዋል። ተማሪዎቹ ሰመራ ዩኒቨርሲቲ አድረው ዛሬ ወደ አዲስ አበባ መሸኘታቸውንም የገለጹ ሲሆን ተጨማሪ ከ400 በላይ ተማሪዎች ከአብዓላ ወደ ሰመራ ከተማ ዛሬ እንደሚገቡም ተናግረዋል። ተማሪዎቹ በሙሉ ጤንነት ላይ እንደሚገኙና የሰመራ ዩኒቨርሲቲ አስፈላጊውን መስተንግዶ አድርጎ ወደ አዲስ አበባ እንደሸኛቸውም ዶክተር አብዱራህማን አረጋግጠዋል። በሌላ መረጃችን ለህወሓት ቡድን ምንም አይነት ትዕግስት የለንም ሲሉ የመከላከያ ሚኒስትር ዶክተር ቀነዓ ያደታ ተናገሩ። የኢፌዴሪ የመከላከያ ሚኒስቴር ሚኒስትሩ ዶክተር ቀነዓ ያደታ ለህወሓት ቡድን ምንም አይነት ትዕግስት የለንም፣ ኢትዮጵያን መንካት አይችሉም። የኢትዮጵያ ወጣቶች እያሉ ሁሉም ኢትዮጵያዊ ከጫፍ እስከ ጫፍ በተነሳሳበት ጊዜ በማንኛውም ሁኔታ ኢትዮጵያን ሊያፈራርሱ አይችሉም ሲሉ ተናግረዋል። ሚኒስትሩ ይህን የተናገሩት ከአዲስ አበባ ከተማ ተውጣጥተው መከላከያ ሰራዊትን ለመቀላቀል ለወሰኑ ወጣቶች በመስቀል አደባባይ ታላቅ ህዝባዊ የሽኝት መርሃ ግብር በተከናወነበት ወቅት ነው። በዚህ የሽኝት መርሃ ግብር ላይም ንግግር ያደረጉት የመከላከያ ሚኒስትር ዶክተር ቀነዓ ያደታ ኢትዮጵያን ሉዓላዊነቷን አስጠብቃ በቆየችው ሀገራቸው ጉዳይ ላይ በፍጹም እንደማይደራደሩ አስታውቀዋል። የህወሓት ቡድን ባለፉት 27 ዓመታት ኢትዮጵያንን በሃይማኖትና በብሔር በመከፋፈል የእርስ በእርስ ግጭት ሲፈጥር ቆይቷል ያሉት ሚኒስትሩ ዜጎችን በማሰቃየት ለዘመናት የሰብአዊ መብት ጥሰት መፈጸሙንም አስታውሰዋል። ህወሓት ሉዓላዊነቷን አስጠብቃ የቆየችው ሀገር እንድትዋረድ እየሰራ ነው ያሉት ሚኒስትሩ ኢትዮጵያን ግን ይህንን አይፈቅዱም ብለዋል። ጥያቄያችን ኢትዮጵያውያንን አትንኳት ነው። ነገር ግን በእርሷ ሉዓላዊነትና ህልውና ላይ የመጣን አንታገስም፣ ማንም ቢሆን ኢትዮጵያን ሊዳፈር አይችልም ሲሉ አክለዋል። በቀጣይ መረጃችን የትግራይ ክልል ምክር ቤት ከ8 ወራት በኋላ ጉባኤ ማካሄዱ ተሰማም። የትግራይ ክልል ምክር ቤት ከ8 ወራት በኋላ ባለፈው ቅዳሜ ሐምሌ 17 2013 ለመጀመሪያ ጊዜ ጉባኤ ማካሄዱም ተሰምቷል። ይኸው ጉባኤ የትግራይ ህዝብ ባካሄደው ትግል ህጋዊ መንግስቱ ወደ ስልጣን በመመለሱ የተጠራ መሆኑን የምክር ቤቱ አፈ ጉባኤ ናቸው የተባሉት አቶ ሩፋኤል ሸፋር መናገራቸውን የአሜሪካ ድምጽ ዘግቧል። በዚሁ ጉባኤ ላይ ዶክተር ደብረጽዮን ገብረ ሚካኤል ያለፉትን 8 ወራት ሪፖርት እንዲሁም የክረምት ወራት ያሉትን እቅዳቸውን አቅርበዋልም ነው የተባለው። ዶክተር ደብረጽዮን ገብረ ሚካኤል በጉባኤው ባለፉት ወራት የትግራይ ሕዝብ ላይ ይፈጸማል ብሎ የማይገመት ግፍ ያሉት ቢፈጸምበትም ችሎ በመታገል ድል እየተቀዳጀ ነው ማለታቸውንም ዘገባው አመልክቷል። በቀጣይም በትግራይ የደረሱ ጉዳቶች የሚያጠና ቡድን እንደሚቋቋምና በክረምቱም የትኛውም የእርሻ ሳይታረስ እንዳያልፍ ብለዋል። ባለፈው ቅዳሜ ጉባኤ አካሂዷል የተባለው ምክር ቤቱ በክልሉ በተካሄደው ምርጫ አሸንፊያለሁ ባለው በህወሓት የሚመራ መሆኑ ይታወቃል። ሆኖም ምርጫው በፌዴሬሽን ምክር ቤቱ እውቅና ያልተሰጠው ነበር። የኢፌዴሪ ህዝብ ተወካዮች ምክር ቤትም አሁን ክልሉን እየመራ መሆኑን የሚናገረውን ህወሓትን በሽብርተኝነት መፈረጁ አይዘነጋም። በተጨማሪም የፌዴራል ጠቅላይ አቃቤ ህግ በቅዳሜው ጉባኤ የመክፈቻ ንግግር አድርጓል የተባሉት ዶክተር ደብረጽዮን በሰየመው መዝገብ የህወሓት መሪዎችና አባላት በሆኑ በ62 ግለሰቦች ላይ ህገ መንግስታዊ ምርጫ በማካሄድ በህገ መንግስት የተቋቋመውንና እውቅና ያለው የክልል መንግስት መለወጥና የፌዴራሉን መንግስት በኃይል ለመለወጥ በማሰብ ከ2011 ጀምሮ የፌዴራል መንግስትን በመሳሪያ ጥቃት መለወጥ የሚችል የትግራይ ወታደራዊ ኮማንድ የተባለ የጦር ኃይል በማደራጀት የፌዴራል መንግስት የሀገር መከላከያ ሰራዊቱ ላይ ጥቃት በማድረስ የሽብር ወንጀልን ለመከላከል የወጣውን አዋጅ በመተላለፍ ክስ መመስረቱን አስታውቋል። ወደ መጨረሻው ማጠቃለያ ስንሸጋገር የአማራ ብሔራዊ ንቅናቄ የአማራ ክልል መንግስትን የክተት ጥሪ በሙሉ ልብ እንደሚቀበለው አስታወቀም። ፓርቲው በማህበራዊ ትስስር ገጹ ለአማራና ለኢትዮጵያ ሕዝብ መልእክት አስተላልፏል። የመልእክቱ ሙሉ ቃል እንደሚከተለው ይቀርባል። ለተከበራችሁ የሀገራችን ሕዝቦች፣ የድርጅታችን አባላትና ደጋፊዎች፣ ድርጅታችን የአማራ ብሔራዊ ንቅናቄ የኢትዮጵያ መንግስት የሀገር ሉዓላዊነትና አንድነትን ለማስጠበቅ፣ ህግና ስርዓትን ለማስፈን፣ ሀገርን ለማዳን የጀመረውን ጥረትና የክልል መንግስታት እያደረጉት ያለውን ቁርጠኝነት የተሞላበት የተባበረ እንቅስቃሴ ንቅናቄያችንን በአክብሮት ይመለከተዋል። የአማራ ክልል መንግስት ከፍተኛ የሆነ የህልውና ስጋት የተጋረጠበትን ሀገረ መንግስትና የጠላትነት የተፈረጀውን ህዝባችን ለመታደግ ያወጀውን የክተት ጥሪ በሙሉ ልብ የምንቀበለውና ለተግባራዊነቱም የበኩላችንን ከፍተኛ ጥረት የምናደርግ መሆኑን እየገለጽን፣ የክልሉ መንግስትም አልፎ አልፎ የሚታዩ አስተዳደራዊ ችግሮችን በመፍታት የመሪነት ሚናውን በተገቢው መንገድ እንዲወጣ እንጠይቃለን። መላው የድርጅታችን አመራሮች፣ አባላት፣ ደጋፊዎቻችንና ህዝባችን ይህን ጥሪ በመቀበል በየደረጃው ካለው መንግስታዊ መዋቅር ጋር በመቀናጀት የክተት ዘመቻውን እንድትቀላቀሉ እናሳስባለን ብለዋል። ክቡራን አድማጮቻችን ለሰዓቱ ያዘጋጀንላችሁ መረጃዎቻችን እነዚህን ይመስሉ ነበር። ስለተከታተላችሁን እናመሰግናለን። ከመረጃዎቹ ጋር አብሬያችሁ የቆየሁት ሀናን ጣሃ ነበርኩኝ። የዩቲዩብ ቻናላችንን subscribe በማድረግ የደወል ምልክቷን መጫኑን አይርሱ።